ትዳር ውስጥ ውድድር እሽቅድድም የለም። የሚስትየው ሰራችም አልሰራችም ያለውን ገንዘብ እንዴት ነው divide መደረግ ያለበት? እነዚህ አራቱ ዋነኛ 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 የባንክ አካውንቶች ናቸው። Hey guys፣ ደህና ናችሁ ወይ? እንዴት ናችሁ? ዲቦራ ነኝ። ዛሬም ደግሞ ሌላ ቪዲዮ ይዤላችሁ መጣሁ። የዛሬ ቪዲዮ ላይ ደግሞ አብረን እናውራ እንወያይ ብዬ ያሰብኩትኝ በጋብቻ ውስጥ ማለት ነው። ይሄ ላገባችሁም ላላገባችሁም ሰዎች ይጠቅማል። ምክንያቱም ገና ያላገባችሁ ሰዎች ከሆናችሁ ማለት ነው ይሄንን ነገር ከማግባታችሁ በፊት ከመነጋገር ካለባችሁ ነጥቦች አንዱ ነው። ስለ ገንዘብ ማውራት አለብን። ስለ ገንዘብ ማውራት፣ ክፍት ሆኖ መነጋገር፣ መወያየት መለመድ አለበት ብዬ አስባለሁ፣ በተለይ በባልና በሚስት መሀል። ስለዚህ አብዛኛው የትዳር ችግሮች አንዱ ከአብዛኛው ትዳሮች መውደቅ እና ስቃይ ውስጥ ከመሆን ምክንያት አንዱ የገንዘብ ጉዳይ ነው እና ይሄንን ጉዳይ ደፍረን መነጋገር አለብን ብዬ አስባለሁ። እና አንደኛ ለእኔ በጣም important ነበረ ይሄ ነገር። ስለዚህ ከመጋባታችን በፊት እኔና ባለቤቴም ተነጋግረንበት ተወያይተንበት የሁለታችንንም አቋም ተያይተን ነው ትዳር ውስጥ የገባነው ልላችሁ ነው። ስለዚህ ላገባችሁም ላላገባችሁም ሰዎች የሚረዳ ቪዲዮ ይሆናል ብዬ ተስፋ አረጋለሁ። ይህን ቪዲዮ ለመስራት ያሰብኩበት ምክንያት ባለፈው የዛሬ ትንሽ ቆየ፣ ግን ኢንስታግራም ላይ ከጠየቋችሁ ጥያቄ ካላችሁ ጠይቁኝ ብያችሁ ያቀረባችሁት በባልና ትዳር መካከል ውስጥ እንዴት ነው የብር ጉዳይ የ financial እንደዚህ አይነት ሁኔታዎችን እንትን የምንለው የሚል ጥያቄ ነበር እና እሱን እንደዚህ አብራርቼ እኔ ማስባችሁን እና በጣም በጣም ደግሞ ማከብረው ሰው ማደንቀው የሆነ ሰው አለ፣ ከእሱ የተማርኩትን ነጥብ ለእናንተ ልንገራችሁ ብዬ አሰብኩኝ። ይሄንን እናንተ እንደ guide ልትጠቀሙ ትችላላችሁ። አለበለዚያ ደግሞ እኔ ከምነግራችሁ ነጥቦች ተነስታችሁ የራሳችሁን ውሳኔ ልትወስኑ ትችላላችሁ። ግን ደግሞ የእናንተን አስተያየት ማወቅ እንፈልጋለሁ። ስለዚህ እናንተ አስተያየታችሁን ታች ጻፉና ንገሩኝ። እናንተ ያገባችሁ ሰዎች ከሆናችሁ እንዴት ነው ከባላችሁ ጋራ ወይ ደግሞ ወንዶችን ከሆናችሁ ከሚስታችሁ ጋራ ይህንን የገንዘብን ጉዳይ የምትኖሩት? እንዴት እያደረጋችሁ ነው የምትኖሩት? ማን ነው ኃላፊነቱን የሚወስደው? ወይስ የሁለቱም ሰው ኃላፊነት? የእናንተ ልምድ ታች ጽፋችሁ ንገሩኝ። አብዛኛውን ጊዜ በእኛም ባህል ሆነ በአብዛኛው በዓለም ባህል ማለት ነው ወንድ ልጅ ነው እንግዲህ እንጀራ የሚያመጣው ቤት ውስጥ ተብሎ ነው የሚታስበው። አሁን ደግሞ በምንኖርበት ዘመን በጣም modern ሴቶች ማለት ነው መስራት ይወዳሉ፣ የራሳቸውን independent መሆን ይፈልጋሉ። ትንሽ ደግሞ ይሄ ፌሚኒዝምም እየመጣ ጠቃ ሊያደርገን ይችላል። በተለይ እኛም ሀገር አሁን ትልቅ የ feminist movement ኦች አሉ። እነሱን እኔ አልወዳቸውም፣ እቃወማቸዋለሁ። በፌሚኒዝም እኔ አላምንም በነገራችን ላይ። ነገር ግን ሴት ልጅ የራሷ ነገር ሊኖራት ይገባል ብዬ አምናለሁ። ምክንያቱም አላ ያንን ነፃነት ነፃ ሆናችሁ ለመኖር ያገለግላል ብዬ አስባለሁ። ግን ይሄ የኔ አስተያየት ነው። ይሄ ደግሞ ትንሽ የምንኖርበትም አገር ሊያቀለው ይችላል። ለምን ኢትዮጵያ ብንኖር ለምሳሌ እንደሚመስለኝ ከሆነ ማለት ነው አብዛኛው ሰው ረዳት ቤት ውስጥ ያገኛል፣ አለ ሰፈር አለ ወዘተ። እንደዛ ነገሮች ስላሉ ዘመድ መጥቶ ልጃችሁ ሊያይ ይችላል። ስለዚህ ሴትዮዋ ወጥታ ሰርታ ልትመጣ ትችላለች። ግዴታ ስራም ባይሆን ደግሞ እንደዚህ የ side business ኦች የሆኑ ሊኖራችሁ ይችላል። ብቻ ሴት ልጅ ለቤተሰቡ ገቢ ትንሽ አስተዋጽኦ ብታረግ ለእሷ ያላት ነፃነት ይረዳል ብዬ አስባለሁ። ወንዶች ምን ያህል ገንዘብ ቢያመጡ አብዛኛው ወንዶች የሚያስቡት ብዬ ማስበው ማለት ነው። ይህን የወንዶችን ማስተያየት መስማት ፈልጋለሁ። አብዛኛው ወንዶች የሚያስቡት እነሱ provide እንዳደረጉና አላ እነሱ እንደሚያኖሩሽ አድርገው ሊያስቡ ይችላሉ ብዬ አስባለሁ። ይሄ መጀመሪያ እንደተጋባችሁ ያ ነገር ጥሩ ሆኖ ሊታያችሁ ይችላል። አላ እናንተ ቁጭ ብላችሁ ባሌ ብር ያመጣል፣ እኔ ቁጭ ብዬ ዘና ብዬ በቃ ልጆችን እየበላሁ እየበላሁ እኖራለሁ ብላችሁ ታስቡ ትችላላችሁ። ነገር ግን ወንዶች ይቀየራሉ ብዬ አስባለሁ። እኔ ይኸው ማለት እውነቴን ነው እየመጣሁ ማካፍላችሁ አይደል እንዴ? ሁል ጊዜ እንደዛ ብሎ ሊያስቡ ይችላሉ። ስለዚህ ራሳችሁን ጥላችሁ፣ ራሳችሁን፣ ስራችሁን ሁሉ ትምህርታችሁን ጣል አድርጋችሁ በወንድ ላይ ብቻ dependent ሆናችሁ መኖር የለባችሁም ብዬ አስባለሁ። በድጋሚ የእናንተ ውሳኔ ከሆነ ደግሞ አሁን እንደነገርኳችሁ እውነት ለመናገር ደስ የሚለኝ ብትጠይቁኝ፣ ደስ የሚልሽ ምንድን ብትሉኝ full time እናት ብሆን ደስ ይለኛል። መስራት አልፈልግም፣ ግን ደግሞ ባህሪ ተፈጥሮ ደግሞ መስራት አያቆምም። ስለዚህ ስራ ተመልሼ አሁን maternity leave ላይ ነኝ። ስራዬን ተመልሼ እገባለሁ። ልጄንም እያየሁኝ ስራዬንም እገባለሁ። ስለዚህ እነዚህን ሁለቱን ነገሮች እኔ busy ሆናለሁ፣ እኔ ትንሽ ልጨናነቅ እችላለሁ። ነገር ግን ያንን ውሳኔ አርጌ የማደርገው ነገር ነው። ስራዬን እገባለሁ፣ ልጆቼን ማሳደጋለሁ ብዬ ማለት ነው። እና ደስ የሚል ነገር ቁጭም ደስ ይለኛል። ግን ተፈጥሮ እንደዛ አይደለም። ስለዚህ የእናንተም ውሳኔ ይወስነዋል ማለት ነው። ነገር ግን እኔ ወንዶች ላይ ተማምኖ ዝም ብሎ መኖር ልክ አይደለም ብዬ ማስባለሁ። ሴት ልጅ የሆነ አስተዋጽኦ ብታደርግ ለእሷ ያላት ነፃነት ጥሩ ነው ብዬ አስባለሁ። ለዛም ነው ከመጋባታችሁ በፊት ይሄንን ነገሮች አጣርታችሁ መነጋገር አለባችሁ። አላ እሱ የሚጠብቅሽ ለምሳሌ የወንድ ጓደኛሽ ማለት ነው። ኦ ከተጋባን በኋላ አትሰራም፣ በቃ እናት ሆና እሷ ቁጭ ብላ ምግብ ትሰራልኛለች፣ ቤቱን ታጸዳለች፣ laundry ውን ታጥባለች፣ ልጆችን ትከባከባለች፣ ከዛ እኔ ብቻ እሰራለሁ ብሎ ሊያስብ ይችላል። አንቺ ደግሞ ገብቼም እሰራለሁ ልታስቢ ትችላለች። ስለዚህ እነዚህ ነገሮች ንጹህ አድርጋችሁ ተነጋግራችሁ ከጀመራችሁ ግን በኋላ ትዳሩን ከገባችሁ በኋላ ማለት ነው ጥል አይመጣም። ሀሳባችሁ ቢቀየር ደግሞ እየተነጋገራችሁ ሁል ጊዜ communication ያደርጋል እንዴ መነጋገር discussion ነው ትዳር ውስጥ የሚያስፈልገው እና እየተነጋገራችሁ ልትቀይሩ ትችላላችሁ። ስለዚህ ጥርት አድርጎ መነጋገር እሱ ብቻ ሳይሆን ደግሞ አሁን already ለተጋቡ ሰዎች ደግሞ ማለት ነው አንቺ ሴት የሚስትየው ሰራችም አልሰራችም ያለውን ገንዘብ እንዴት ነው divide መደረግ ያለበት የሚለው ጋር ስንመጣ አሁን ይሄንን እኔ በጣም ወደው ሰውዬ ማለት ነው የሰጠው ቆንጆ አስተያየት ነው። ይሄንን ልቤ ውስጥ ጽፌ የሚሄደው አስተያየት ነው። ምንድን ነው ያለው? የተጋቡ ሰዎች አራት account ነው ሊኖራቸው የሚገባው ያለው፣ አራት የባንክ account ማለት ነው። የመጀመሪያው ምንድን ነው? የመጀመሪያው ሁሉም ገቢ የሚገባበት account ነው። ስለዚህ ሴትዮዋም ሰራች ወንድየውም ሰራ፣ ሁሉም ገቢ በየትኛው መንገድ የሚመጣው ገቢ እዛ ባንክ account ውስጥ ነው የሚገባው። ያ ባንክ account በሁለቱም ስም ያለ ማለት ነው። የሁለቱም ስም ያለበት ነው። ስለዚህ የአንድ ሰው ብቻ አይደለም። ብሩን ለማንቀሳቀስ የሁለቱም ፍቃድ ያስፈልጋል። ስለዚህ እዛ ባንክ account ውስጥ ይገባል። ከዛ account ውስጥ ትልልቅ ወጪዎች ለምሳሌ mortgage ሆነ የመብራት፣ የውሃ፣ የትምህርት ቤት ልጆቻቸው የሚከፈላቸው ከሆነ የትምህርት ቤት፣ እነዛ ትልልቅ ወጪዎች automatically የሚወጡ ማለት ነው ከዛ account ይወጣሉ። እሺ፣ ስለዚህ ይሄኛው አንድ account ነው። ከዛ አስቀጥሎ ሁለተኛና ሶስተኛ account ደግሞ የምንድን ናቸው? አንደኛው ለባል፣ አንደኛው ለሚስት። ለምን ሴትየዋ ወጣ ብላ ማለት ነው አንዳንድ ጊዜ ሄዳ ትንሽ ሊፕስቲክ መግዛት ስትፈልግ ከባሏ ሄዳ ፈቃድ ጠይቃ መግዛት የለባትም። ከራሷ ካርድ አውጥታ ገዛ ማድረግ መቻል አለባት። ስለዚህ ግን እሷ ሰራች አልሰራችም ይሄ አንድ account ኡ ከአንድ account ኡ ደግሞ ለሁለቱ ለምሳሌ እንበልና አንዳንድ ሺህ ብር እንበል በወር ማለት ነው። ለሁለቱ account automatically አንዳንድ ሺህ ብር ወይ ደግሞ አሁን ወንዶች ምን ላይ ያወጡታል? እስቲ በእናታችሁ ጥፍራቸውን ሄዶ አይሰሩ፣ ፀጉራቸውን ቢቆረጡ በወር በ2 ወር አንዴ ነው። እኛ ሄደን wax ኣችንን እንደረጋለን፣ ፀጉራችንን እንሰራለን። ፀጉር ቤት የምትሄዱ ሰዎች ጥፍራችንን እንሰራለን። እነዚህ ወጪዎች ያስፈልጉናል። ስለዚህ ለወንዱ 500 ብር እንበል፣ ለወንዱ 500 ብር፣ ለሴቷ 1000 ብር እንደዚህ automatically ባ ብሎ ይወጣል ማለት ነው ከዛ ከዋናው account። ስለዚህ አሁን ሶስት account አልኖረም። አንደኛ ደግሞ አራተኛ account ለባልና ለሚስት የሚያስፈልገው የ saving account ነው። እሺ፣ ያ saving account ታዲያ ለሁለቱም በሁለቱም ስም የሆነ ነው ግዴታ በሁለቱም ስም የሆነ። ከዛ በኋላ ብር ለማንቀሳቀስ ሲፈለግ የሁለቱም ፍቃድ መኖር አለበት። እሺ፣ ስለዚህ አንደኛው ከ saving ላይ ተነስቶ ነገ መኪና መግዛት ፈልጋለሁ ብሎ መኪና ሄዶ ተነስቶ አይገዛም። ሁለቱም ፈርመው ተስማምተው ማውጣት የሚችሉት ብር ይሆናል ማለት ነው። ስለዚህ እነዚህ አራት account ኦች ካላችሁ በሰላም መኖር ትችላላችሁ ብዬ አስባለሁ። ለምን ገቢው ይመጣል። ከዛ በኋላ እንደተስማማችሁት መጠን ያህል ወደ ሁለተኛ ወደ እናንተ account ይገባል። አንቺም የምታወጪውን ብር አላ እንደ ልብሽ ታወጫለሽ። ዛሬ ግዴታ ደግሞ save ም ደግሞ ልታደርጊ ትችላለሽ። ገባሽ? 1000 ብር አለኝ ብለሽ በየወሩ እየሄድሽ 1000 ብሩን አታወጪውም። 500 ብር ካወጣሽ በአሁኑ 500 save አድርገሽ ደግሞ ለገና ስጦታ ስትገዢ ከዋናው ለሄደሽ የምትገዥበት ቦታ ምኑ ምኑ ስለሚታይ ምን ስጦታ እንደምትሰጪው ባልሽ ይመቃል። ገባችሁ ብል ስለዚህ ለልደት ስጦታ፣ ለገና ስጦታ ከዛ ከራሳችሁ account ላይ ደግሞ save እያደረጋችሁ እነዛ ነገሮች ታደርጋላችሁ ማለት ነው። እና ይሄንን ወጪም ሄዳችሁም ስታወጡ እንደ ልባችሁ ባልየውም ሆነ ሄዶ ጫማ ገዛ እንበል፣ ልብስ ገዛ እንበል፣ ሄዶ ጫማ ልገዛ ነው፣ ልብስ ልገዛ ነው ብሎ ይሄ የትንንሽ ወጪዎች ላይ ንግግር አይኖርም ማለት ነው። እንደ ልብሽ ተነስተሽ okay የብር ገቢ አለሽ፣ በጀትሽ አለ፣ በሱ ሄደሽ እንደ ልብሽ ማውጣት ትችላለሽ። ስለዚህ እነዚህ አራት account ኦች ዋነኛ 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 account ኦች ናቸው። ሌላ ሌላ saving account፣ ይሄ አንደኛው የቤተሰብ saving account፣ ከሱ ላይ ለምሳሌ holiday፣ vacation፣ ጉዞ ስትሄዱ ከሱ ላይ ይወጣል። ቤት መግዛት ስትፈልጉ ከሱ ላይ ይወጣል። ገባችሁ ወይ? ስለዚህ ያ saving አለ። ከዛ ተጨማሪ ደግሞ ሰዎች የምትረዱ ከሆነ ሌላ saving account ፈጥራችሁ ትንሽዬ ደግሞ ከዛ ከትልቁ ከዋና account percent የሆነች፣ ለምሳሌ የ church የምትሰጡ ከሆነ 10% ለምሳሌ ለ church መባ የምትሰጡ ከሆነ ማለት ነው፣ ቀጥታ ያቺ ብር ወጥታ በየወሩ ሌላኛው እዛኛው account ላይ እንዲገባ ማድረግ ትችላላችሁ። ገባችሁ በኋላ? ስለዚህ ለሰዎች የምትረዱ ከሆነ ያችን በየወሩ 20 ብር፣ 30 ብር ሊሆን ይችላል፣ እዛች account ውስጥ የምታስቀምጡ ከሆነ ድንገት ለምሳሌ አገር ቤት አንድ ቤተክርስቲያን እየተቸገረ ያለ ቤተክርስቲያን ካለ ከምን ላምጣ አትሉም። Already እዛ ለይታችሁ ያስቀመጣችሁት ብር አለ፣ ከእሱ ላይ ወጣ አድርጋችሁ ትሰጣላችሁ ማለት ነው። እና ለአደጋ ደግሞ ለ emergency ደግሞ ለብቻ ደግሞ እንደዚሁ ለ emergency ደግሞ ሌላ account ፈጥራችሁ ግን በድጋሚ ያንን ሁለታችሁም ግዴታ ፈርማችሁ ማንቀሳቀስ የምትችሉት ገንዘብ እንደዛ ልታደርጉ ትችላላችሁ። ስለዚህ እነዚህ አራቱ ዋነኛ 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 የባንክ account ኦች ናቸው። ይሄንን እኔ የሰማሁን ጊዜ ማለት ነው በጣም ነው በጣም የገረመኝ። ማለት ይሄ እንዴት ገላጋይና እንዴት ጥሩ ነገር ነው ብዬ ነው ያሰብኩትኝ። ስለዚህ ይሄ በጣም ይረዳችኋል ብዬ አስባለሁ። በድጋሚ ዋናው ትዳር ውስጥ ማለት ነው ብሩን ማንም አመጣ፣ አንዳንድ ጊዜ ሴቶች ከወንዶቹ በላይ ሊከፈላቸው ይችላል። የውድድር የለም። ትዳር ውስጥ ውድድር እሽቅድድም የለም። ሁለታችሁም እኩል ሆናችሁ እንደ team፣ እንደ አንድ ሰው፣ እንደ አንድ ህብረት ነው፣ አንድ ህብረት፣ አንድ ግል ሰው ማለት ነው ሆናችሁ የምትሰሩት ነገር ነው። ለየብቻ እኔ፣ አንቺ፣ አንተ የሚባል ነገር የለም። ገባችሁ ወይ? ስለዚህ ሴትዮዋም እንኳን እየሰራች፣ አሁን እኛ በተለይ እናቶች ማለት ነው፣ አሁን እንደነገርኳችሁ maternity leave ላይ ነኝ እና እየሰራሁ ባልሆንም አሁን ባለሁበት ጊዜ ማለት ነው ባሌ መጥቶ እኔ ብር ልስጥሽ ምናምን እያለ ልስጥሽ ምናምን እያለ እንዲሰጠኝ እንደዛ እንዲሆን እንደዛ መሆን የለበትም። ለምን እኩል ናችሁ። ገቢው ማንም እያስገባው ቢሆን ማለት ነው የኛ ገቢ ነው የሚለውን ይሄንን አእምሯችንን ማለማመድ አለብን። ለምን አንዳንድ ጊዜ አላ የሰው ብር ብላችሁ እናንተም ካሰባችሁት ስታወጡ ደስ እያላችሁ አታወጡም። አላ ግን ያንን ነፃነትና ያንን ተነጋግራችሁ የኛ ገቢ ነው፣ ገባችሁ በላይ አሁን በተለይ በድጋሚ ኢትዮጵያ ወንዶች ማለት ነው፣ ኢትዮጵያዊ ወንዶች ይሄንን ለመብለጥ፣ ከሴቷ ለመብለጥ ወይ ደግሞ ወንዳ ወንድ መስሎ የሚያሳያቸው ሊመስላቸው ይችላል። ወንዶች ይሄ እነሱ ብር እነሱ ብቻ የሚያመጡ ከሆነ፣ እነሱ ብቻ የሚሰሩ ከሆነ አላ እንደ ኃላፊ አድርገው ለመቆጣጠር ራሳቸውን አላ እኔን ብር ያለ ምናምን ብሎ ሊያስቡ ይችላሉ። No, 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 no። እኛ እኮ እናቶች ማለት ነው ቤት ውስጥ የምንሰራው፣ ሚስቶች ቤት ውስጥ የምንሰራው ስራ እውነት ለመናገር ብር ቢከፈለው ከእነሱ ውጭ ከሚሰሩት ሁላ ሊበልጥ ይችላል። ምክንያቱም ልጆች ማሳደግ ቀላል ነገር አይደለም። ልጆችን መንከባከብ ቀርቶ ማለት ነው አይምሯቸው ንጹህ ሆኖ፣ አይምሯቸው ታድሶ፣ አይምሯቸው አዳዲስ ነገር እየተማረ እንዲያድጉ ማድረግ ከማንም ነገር በላይ ትልቅ የተከበረና ከባድ ስራ ነው። ስለዚህ ወንዶችም እኛ ሴቶች ማለት ነው ልጆቻችንን ስናሳድግ ወንዶች ለሚስቶቻቸው የሚኖራቸውን ክብር እያረጽን እያጠነክርን ማሳደግ እንችላለን። ለምን ሲያድጉ እነሱም ጥሩ ህብረተሰብ ሆነው ሚስቶቻቸውን respect የሚያደርጉ እናቶች ሲሆኑ እናትነታቸውን respect የሚያደርጉ ሆነው እንዲያድጉ ከህፃንነት ጀምሯቸው ማለት ነው እያስተማርን ማሳደግ አለብን ብዬ አስባለሁ። ይሄ የኛ ኃላፊነት አለበት። ኮርተው ጥጋበኛ ሆነው እንዲያድጉ ሳይሆን ማለት ሴትን እየናቁ እንዲያድጉ ሳይሆን ሴትን respect እያደረጉ የበለጠ እንዲያድጉ ማድረግ አለብን ብዬ አስባለሁ። እና ይሄ ነው እኔ አስተያየት። እንደነገርኳችሁ ይሄንን የ financial ጥያቄ ያላችሁ ሰዎች ነበራችሁ። ይሄንን አራት የ account ነገሮች ተጠቅማችሁ ይረዳችኋል እና በጣም ይገላግላችኋል ብዬ አስባለሁ። ይህንን ቪዲዮ ከባሎቻችሁ ጋራም share አድርጉት። ምክንያቱም ድንገት ቪዲዮዎችን የማያዩ ከሆነ ይህንን ተስማምታችሁ የምታደርጉት ነገር ስለሆነ እና ደግሞ የማትሰሩ ሴቶች ከሆናችሁ ማለት ነው ደፍራችሁ መጠየቅና መነጋገር እንዳትረሱ ባሎቻችሁን። ምክንያቱም አላ እናንተ ቤት ውስጥ ቁጭ ያላችሁት ምንም ነገር ማድረግ ስለማትችሉ አይደለም። ቤት ውስጥ ቁጭ ያላችሁ ከሆነ ወጥታችሁ መስራት ትችላላችሁ። ነገር ግን ዋጋ ከፍላችሁ አላ የራሳችሁን ambition፣ የራሳችሁን ምኞት ጥላችሁ ህይወቴ ይሄ ነው ብላችሁ፣ ህይወቴ ልጆችን ማሳደግ ነው፣ ህይወቴ ባሌን መንከባከብ ነው ብላችሁ ወስናችሁ ነው ያላችሁት አላ ታስራችሁ ሳይሆን። ስለዚህ ያንን ውብ ውሳኔ ማለት ነው ባሎች respect ማድረግ አለባቸው። እሱ ብቻ ሳይሆን ደግሞ እንደ ወንድነታቸው ወንድነትን የሚያሳየው የሴት ልጅ አያያዝ ነው። ስለዚህ ሚስቶቻቸውን እየተንከባከቡ እንደውም የበለጠ ማለት ነው አንዳንድ ጊዜ ስጦታም እየሰጠች ከ500 ብሩ ላይ አለ 250ውን እናንተ ላይ አበባ እየገዙ ሊያሳልፉ ይችላሉ። ጥሩ ነገር ነው። ገባቸው አባባሌ? ለምን happy wife happy life የሚል አባባል አለ። ሚስቶቻችሁን ደስተኛ አርጉ ማለት ነው። እና ትንሽ selfish ሊሆን ሊመስል ይችላል። ይሄ ግን እውነታ ማለት ነው። ለደስተኛ ለሆነ ትዳር ዋና መሰረቱ ይህን ስለ ገንዘብ ጉዳይ መነጋገር ያስፈልጋል። ተነጋገሩ፣ discuss አድርጉ። የኔ አስተያየት ዛሬ ይህንን ነው። በድጋሚ ሴቶች መስራት የምትችሉ ከሆነ ስራችሁን ስሩ። ለራሳችሁ ገቢ፣ ለራሳችሁ ለቤተሰቡ ማለት ነው ገቢ ማስገባት ጥሩ ነው ብዬ አስባለሁ። በተለይ በአሁን ኢኮኖሚ ደግሞ አለ አንድ ሰው ደሞዝ ላይ ተደግፎ መኖር ሊያቅት ይችላል። አብዛኛው ሰው struggle እያደረገ ያለበት ጊዜ ነው። እዚህ አሜሪካ ሆነ እንግሊዝ ሆነ ኢትዮጵያ ሆነ ማለት ነው ሁሉም ሰው struggle እያደረገ ነው። እና መረዳዳት እንዳትረሱ። በድጋሚ ይሄ ቪዲዮ ረድቷችኋልና ይጠቅማችኋል ብዬ አስባለሁ። ብዙ አላራዘምኩትኝም። ቀጥታ ስለዚህ ስለ ፋይናንሷ ብቻ አውርቼ ነው መጨረስ የፈለግኩትኝ። ነገር ግን ይሄንን አስመልክቶ ጥያቄ ካላችሁና ስንነጋገር ደግሞ እስኪ ምን ምን እንነጋገር፣ ምን አይነት ጥያቄ እንጠይቃላ። አንዳንድ ጊዜ ከመሬት ተነስታችሁ ማለት ነው አሁን ሴቶች ሆነን እሺ ከተጋባን በኋላ ስለ ብር ጉዳይ አላ እንዴት ነው ምናምን ስትሉ ማፈር ሳይሆን የሆነ ዝቅተኝነት ምናምን ሊሰማችሁ ይችላል። እና እንዴት ነው ይሄንን ደግሞ ጠንክረን ተነስተን ቀርበን ንግግር የምናደርገው? በተለይ መስራት ማትፈልጉ ከሆነ፣ already ደግሞ ስራ ከሌላችሁ እና ልታገቡ ከሆነ የእሱን ብር የእኛ ብር እንዲል ለማለት ማለት ነው ትንሽ ለመጠየቅ shame ሊይዛችሁ ይችላል። እና እንዴት አድርገን ነው መጠየቅ ያለብን፣ እንዴት አድርገን እናነሳሰው የሚለውን ጥያቄ ካላችሁ ታች ንገሩኝ እና መጥቼ ሌላ ቪዲዮ እንደዚህ ሰራላችኋለሁ። ቆንጆ ቆንጆ ጥያቄዎች ሰጣችኋለሁ እኔ ራሱ ማለት ነው እና ይረዳችኋል ብዬ አስባለሁ። በድጋሚ የእናንተን አስተያየት comment ላይ ንገሩኝ። በተረፈ በሚመጣው ቪዲዮ እስከምንገናኝ ድረስ ቪዲዮ ለሌሎች ሰዎች share ማድረግ እንዳትረሱ። ከወደዳችሁት like ስጡት። ቻው። ለዛሬ ዲቦራ ነኝ።